ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ፊልድ ማርሻል ብርሃኑ ጁላ ፋኖ መንግስትን ለመገልበጥ ለረጅም ጊዜ ሲዘጋጅ የቆየ ነበር አሉ። እንዲሁም አቶ ጀዋር መሐመድ የኢትዮጵያ ባለስልጣናት ደንዝዘዋል አሉ የሚሉት መረጃዎች ይገኙበታል። አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ ፋኖ መንግስትን ለመገልበጥ ለረጅም ጊዜ ሲዘጋጅ የቆየ ነበር፣ እንዲሁም የኤርትራ ሰራዊት በትግራይ ክልል በመግባት ፋብሪካ ዘርፏል፣ ንጹሐንንም ገድሏል ሲሉም ተደምጠዋል። ፊልድ ማርሻሉ በተለያዩ ጊዜያት በተለያዩ ጉዳዮች ላይ የሚሰጧቸው ማብራሪያዎች ከሳቸው የቀደሙ ገለጻዎችም ይሁን ከሚያገለግሉት ስራ ሰዎች ጋር የተጣረሱ ሆነው ቀጥለዋል። ከአንድ ዓመት በፊት እኛ ከፋኖ ጋር ጸብ የለንም፣ ለውጡ የመጣው እኮ በፋኖም ጭምር ነው ሲሉ ጅማ ላይ ተናግረው የነበሩት ፊልድ ማርሻሉ ትላንት ደግሞ ፋኖ ገና ከለውጡ ጀምሮ መንግስትን መፈንቀል ነው እቅዱ፣ የትግራዩን ጦርነት አቅሙን የገነባበት የአብን የብአዴንና ግንቦት ሰባት ሰዎች ናቸው ቀመሩን የሰሩት። እነ ብርጋዴር ጄኔራል አሳምነው ጽጌ የጀመሩት ፖለቲካዊ ስርዓት አሁን ወደ መሳሪያ ተቀይሮ መጥቷል። ነገር ግን የህወሓትን ጉዳይ ከፋኖ ጋር ማስተሳሰር ስህተት ነው ሲሉ ነው የተሰሙት። ፊልድ ማርሻሉ ይሄንን ሲሉ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ከዚህ በተቃራኒው ንግግር ያደረጉት ከአንድ ሳምንት በፊት መሆኑ ነው። ፋኖን የፈጠረው በአማራ ክልል አለመረጋጋት እንዲከሰት ብሎ ህወሓት ነው ሲሉ ገልጸው ነበርና። የሆነው ሆኖ ከምርኮኝነት ተነስተው ፊልድ ማርሻል መድረሳቸው የሚሰጠውን ስሜት በተመለከተም ምርኮኛ ተብለው ከሚወራባቸው ሌላኛው የሰራዊቱ የክብር አባል የተጠየቁት ጠቅላይ ኤታማዦር ሹሙ አብይን ለመፈንቀል ይደረግ የነበረው ገና ወደ ስልጣን ከመጣ ጀምሮ ነው ሲሉ አንስተዋል። ህወሓትን የሀገሪቱ የጸጥታ ችግሮች ሁሉ ተጠያቂ አድርገው ባቀረቡበት ማብራሪያቸውም ደጋግመው ወደ ትግራይ ክልል መግባቱን የካዱትና በጦርነቱም አጋራቸው የነበረውን የኤርትራውን መንግስት አሁን ሲወነጅሉት ተደምጠዋል። እንደ አክሱም፣ አዲግራትና አድዋ ባሉ አካባቢዎች የተፈጸመም ያልተገባ ነገር አለ የሚሉት የአገሪቱ ጦር አዛዥ ይሄ የኢሳያስ ጦር ፋብሪካ ዘርፏል፣ ሰላማዊ ሰዎችንም ገድሏልም ብለዋል። እንዲያም ሆኖ እንደ አክሱም ባሉ ከተሞች የተፈጸሙትን ጭፍጨፋዎች መልሰው ህወሓት የፈጠረው ነው በማለት ምክንያት ለማድረግ ሲጥሩም ተስተውለዋል። በትግራይ ወደ ጦርነት የገባነው መከላከያ ገና ኢትዮጵያዊ መልክ ሳይኖረው ሳንዘጋጅ ሪፎርሙ ሳይጠናቀቅ ነው ያሉበት የፊልድ ማርሻሉ ንግግር ደግሞ ተጠቃሽ ነው። ፊልድ ማርሻሉ ዝግጅትና ሪፎርም ባልነበረበት ወቅት ተከፈተ የሚሉት የጥቅምት 2013 ጦርነት ከመጀመሩ ወራትን አስቀድሞ ግን ጠቅላይ ሚኒስትሩ በቂ ዝግጅት አድርገናል፣ ምርጫ ካደረጋችሁ እርምጃ እንወስዳለን ማለታቸው የሚዘነጋ አይሆንም። ፊልድ ማርሻሉ ሪፎርም አከናወንበት የሚሉት የመከላከያ ሰራዊቱን በብሔር አመለካከት የተሞላ የፓርቲ አገልጋይ፣ ኢትዮጵያዊ መልክ የሌለው ሲሉ ይገልጹታል። ጠቅላይ ሚኒስትር አብይ አህመድ ግን ገና ወደ ስልጣን በመጡ ሰሞን በ2011 የመጀመሪያዎቹ ወራት አካባቢ የኢትዮጵያ መልክ ያለው መከላከያው ነው፣ ሌላው ህዝብማ ስለ ብሔሩ የሚያላዝን ፍጡር ሆኗል ሲሉ መናገራቸው የሚታወስ ነው። በሌላ ዜና አቶ ጀዋር መሐመድ የኢትዮጵያ ባለስልጣናት ደንዝዘዋል አሉ። ጎዳናዎች አሸብርቀው ህዝብ የጠወለገባት ሀገር ሆናለች ሲሉም አክለዋል። ለእስር የዳረጋቸውን የብልጽግናውን አገዛዝ ከመቃወም ወደ ሂሳዊ ድጋፍ ተሸጋግረዋል የሚባልላቸው አቶ ጀዋር መሐመድ ከሚኖሩባት ኬንያ ተቃዋሚዎች በሚታሰሩባት፣ በሚሳደዱባት እንዲሁም ሕይወታቸውን ወደሚያጡባት ኢትዮጵያ ተጉዘዋል። በጉዟቸው በነበራቸው ምልከታም ያሸበረቀ ጎዳና፣ ፊቱ የጠወለገ ህዝብና የደነዘዘ ባለስልጣን ተመለከትኩ ሲሉም ያነሳሉ። ህዝቡ በግልጽ የሚበላው ጥረት እንዳጋጠመው ይታያል። ከተማ ውስጥ ያለው ህዝብ እንዲህ ከተጎሳቆለ በሌላው የሀገሪቱ ክልሎች ያለውን ደግሞ ማሰብ ነው ሲሉም ገልጸዋል። ለወትሮ በመካከለኛ የኑሮ ደረጃ የሚታወቁት እንደ ባንክና የሕክምና መስክ ባለሙያዎች የቤት ኪራይና የምግብ ወጪን እንኳን መሸፈን እንደተሳናቸው መናገራቸውን ያክላሉ። ከገጠር የመጡ ሰዎችን ሳናግር ዘንድሮ ዝናቡ በጣም ጥሩ ነበር፣ ምን ያደርግ በጦርነት ምክንያት በብዙ አካባቢዎች ገበሬው ማሳውን ማረስ አልቻለም። ያረሰውም ቢሆን በየጊዜው በሚከፍለው መዋጮ ብዛት ምንም አልተረፈለትም፣ ምንም አልተረፈለትም አለኝ ሲሉም ፖለቲከኛው ያነሳሉ። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ ስለ ችግሮች የሚያነሳባቸውን ሰው ይጠየፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላውን ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግር ይላል በማለትም አብራርተዋል። በእርግጥ አቶ ጀዋር የሚያነሷቸው ይህ የብልጽግና ሹማምንት እሳቸውም እንደገለጹት ህልማቸውን እየኖሩ እንደሆነ በግልጽ ከሰሞኑ ሲናገሩ ተደምጠዋል። መሪዎቹ ቀለብ ገዝተው ሀገሪቷን እያተራመሱ ያሉ ጦርነቶች ቆመው ኢኮኖሚው እንዲያገግም ካልተደረገ የህዝቡ ኑሮ ማሽቆልቆልም ሆነ የሀገር መንግስቱ መዳከም እየተባባሰ ይቀጥላል ይላል የአቶ ጀዋር መሐመድ የመጨረሻው ሂስ። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።